ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? አቫኮይን ላይ verification አስቸገረ፣ እንዴት አድርገን ነው verify የምናደርገው እያላችሁ የጠየቃችሁኝ ብዙ ሰዎች አላችሁ። ለእናንተ በቀላሉ አቫኮይን ላይ እንዴት አድርጋችሁ verification ወይም account ኣችሁ verify እንደምታደርጉ አሳያችኋለሁ። እሱ ማለት እዚች ጋር profile የምትለውን አንድ ጊዜ ስትነኳት በዚህ መልኩ ይመጣላችኋል። እዚህ ጋር ይቺ እንደምታዩት የ right ምልክቷ ማለት ነው። ይቺን verify ካላደረጋችሁ ሰብስባችሁ አቫኮይን ላይ ከዚህ በፊት market ላይ ገብታችሁ ለመሸጥ ብትሞክሩ መሸጥ አትችሉም ነበር። ስለዚህ አሁንም token ኑ list ሲደረግ ያንን እንደ requirement ሊወስዱ ስለሚችሉ ይችን አሁኑኑ ገብታችሁ verify አድርጉ። ያላደረጋችሁ እንዴት አድርጋችሁ ማድረግ እንደምትችሉ አሳያችኋለሁ። እኔ verify ያደረግኩት በ Outlook ነው። Outlook ማለት ይሄ ነው። እንደ Gmail ነው፣ ተመሳሳይ ነው። Gmail አለ፣ Outlook አለ። እንደ email account ትከፍታላችሁ። እዚህም ላይ አጠቃቀሙ ሁሉ ነገሩ ከ Gmail ጋር ተመሳሳይ ነው። ብቻ ይሄ በማይክሮሶፍት ስለሆነ ነው። እንደምታዩት አቫኮይን እዚህ ጋር ነው notification ወይም ደግሞ verification code የላከልኝ፣ ከዚያ አውጥቼ ነው ያስገባሁለት። ይህንን እንዴት አድርጋችሁ በቀላሉ መክፈት እንደምትችሉ አሳያችኋለሁኝ። ይህንን ለመክፈት ምን ታደርጋላችሁ? ወደ Chrome ኣችሁ ትሄዱና ማይክሮሶፍት ብላችሁ search ታደርጋላችሁ ማለት ነው። ማይክሮሶፍት ብላችሁ search ታደርጉ ይሄ ይመጣላችኋል። አንዴ እንነካዋለን። ይሄን መጀመሪያ ላይ ያለውን ስትነኩት በዚህ መልኩ ነው የሚመጣላችሁ። እዚህ ጋር ምን ታደርጋላችሁ? ይቺን አሁን ምልክት የማደርግላችሁን የ profile icon ኗን አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ይመጣላችኋል። እዚህ ጋር ከታች እንደምታዩት create a new email address የሚል አለ። ይችን አንዴ እንነካታለን። እሷን ስትነኳት ጓደኞቼ እንደዚህ ነው የሚመጣልን። ሁለት አማራጮች አሉ። እዚህ ጋር እንደምታዩት hotmail.com and outlook.com ይላችኋል ማለት ነው። Outlook እናደርገው እኛ። እዚህ ጋር የኢሜይላችሁን ስም ታስገባላችሁ ማለት ነው የምትፈልጉትን። እኔ ዝም ብዬ እንደዚህ ልበለው ለእናንተ ለማሳየት ስለሆነ እናንተ የፈለጋችሁትን ታስገባላችሁ። Normal email እንደምትከፍቱት ነው። Next ትሉታላችሁ። ይህንን ካደረጋችሁ በኋላ password አስገቡ እያለ ነው። ስለዚህ እዚህ ጋር password ስታስገቡ upper case እና lower case ብትጠቀሙ አሪፍ ነው። እንደዚህ እናድርገው እኛ ለጊዜው። ይህንን ካደረጋችሁ በኋላ 67 እንጨምርበት። ይህን ካደረጋችሁ በኋላ next የምትለውን እነካታለን። እዚህ ጋር first name እና last name አስገቡ እያላችሁ ነው። First name እና last name ታስገባላችሁ ማለት ነው። እንደዚህ ኢቲ ኦንላይን እንበለው እኛ። ይህን ካደረጋችሁ በኋላ next ትሉታላችሁ። Next ትሉ በዚህ መልኩ ያመጣላችኋል። ያላችሁበትን ሀገር ያስመርጣችኋል። እዚህ ጋር ደግሞ የተወለዳችሁበትን ዓመተ ምህረት ታስገባላችሁ። እንደዚህ አድርጋችሁ ከሞላችሁ በኋላ ይህንን next የምትለውን አንዴ እነካታለን። እሷን ስትነኳት ትንሽ load ያደርጋል። እንደምታዩት load እያደረገ ነው። ትንሽ ትጠብቁታላችሁ። የሆነ puzzle ይጠይቃችኋል። ይህን puzzle እንሰራለን። Next እንበለው። Quiz ይጠይቃችኋል። ይሄ አቅጣጫ ወዳደረገበት ይሄኛውን ማድረግ ነው። አምስት ጥያቄ ነው የሚጠይቃችሁ። አምስቱን ታደርጋላችሁ ማለት ነው። እኔ አድርጌ ልመለስ። ከጨረሳችሁ በኋላ verification complete ይላችኋል ማለት ነው። ትንሽ load ያደርጋል እንደዚህ ካላችሁ በኋላ። ስለዚህ በዚህ መልኩ በቀላሉ account Outlook account መክፈት ትችላላችሁ ማለት ነው። Account ከፈትን ማለት ነው። አሁን ይህንን የከፈታችሁትን account ምን ታደርጋላችሁ? Application Outlook የሚባል application አለ። እሱን እናወርዳለን። Outlook ብላችሁ search ካደረጋችሁ ይመጣላችኋል። ይሄን እንደምታዩት ይችን አንድ ጊዜ አንዴ ትነኩና ይችን download ታደርጉታላችሁ። እኔ አውርጄዋለሁ already፣ update እያለኝ ነው። እንደምታዩት ወደታች ወረድ ስታደርጉ ከ1 ቢሊዮን በላይ ሰው download አድርጎ ይጠቀመዋል። ይህንን application ታወርዳላችሁ። ካወረዳችሁ በኋላ application ኑን እንከፍተዋለን ማለት ነው። እሺ፣ እኔ already account add ስላደረግኩ ነው። እዚህ ጋር add account ብዬ ላሳያችሁ። Add account የምትለውን ይችን አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ያመጣላችኋል። እዚህ ጋር ኢሜይላችሁን ታስገባላችሁ ማለት ነው። ቅድም ስንከፍት ያስገባነውን ኢሜይል ማለት ነው። እኔ ኮፒ አድርጌ ስለያዝኩት ነው። እንደዚህ ብዬ ነበር ቅድም የከፈትኩት። ቪዲዮን መለስ ብላችሁ ማየት ትችላላችሁ። ይህንን ያስገባችሁትን ቅድም የከፈታችሁበትን ኢሜይል ታስገባላችሁ ማለት ነው። እናንተ በስማችሁ ሊሆን ይችላል በሌላ፣ ያንን እናስገባለን። ከዛ continue የምትለውን ከታች አንዴ እነካታለን። Continue የምትለውን ስትነኳት load ማድረግ ይጀምራል። ትንሽ load ያደርግና በዚህ መልኩ ይመጣላችኋል። እዚህ ጋር ምን ታደርጋላችሁ? ቅድም ያስገባችሁትን password ታስገባላችሁ ማለት ነው። @Q ብለን እንደዚህ ነው ያልነው። I think sign in እንለዋለን። Okay፣ እንደዛ ነው ያልነው። ስለዚህ ትንሽ load ያደርጋል። በድጋሚ እንደምታዩት በዚህ መልኩ ይመጣላችኋል። Okay ትሉታላችሁ። እንደምታዩት processing ላይ ነው። ትንሽ እንጠብቀዋለን እዚህ ጋር። ከዛ በኋላ እንደምታዩት በዚህ መልኩ ይከፍትላችኋል። ቅድም የገባንበት ይሄኛው ነበር። ይሄኛውን account add አድርጎልናል ማለት ነው። ስለዚህ ይህንን ኢሜይላችሁን አቫኮይን ላይ ታስገባላችሁ። ወደዚህ ይላክላችኋል። እዚህኛው ላይ አስልክ ያለው እንዳልኳችሁ ማለት ነው። እንደዚህ ይላክላችኋል። ይህንን የተላክላችሁን ኮድ አስገብታችሁ በቀላሉ አቫኮይን ላይ verify ማድረግ ትችላላችሁ ማለት ነው። የሆነ ሰዓት ኢሜይል ራሱ normal Gmail account ራሱ ይቀበላል። ያ ካልተቀበላችሁ አሁን ባሳየኋችሁ መንገድ ይችን account ኣችሁን verify ማድረግ ትችላላችሁ ማለት ነው። ያልገባችሁ ነገር ጥያቄ ካላችሁ በ comment አሳውቁኝ። ቴሌግራም ቻናላችንም መጀመሪያ comment ላይ ታገኙታላችሁ።